ወደ ዝርዝሮቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። የዘንድሮውን የልደት በዓል የምናከብረው በዚህ ዓመት ያሳለፍነውን ፈታኝ ተጋድሎና ከፊታችን የሚጠብቀንን ወሳኝ እድል እያሰብን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ለክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ በኦሪት ዘመን የማይሰራ ግፍ በያዝነው ዘመን ተከስቷል በማለት መጽሐፍ ቅዱሳዊ የልደት ምሳሌዎችን ከወቅታዊ የኢትዮጵያ ሁኔታ ጋር እያመሳከሩ ነበር መልእክታቸውን ያስተላለፉት። ኢትዮጵያ አሁን በልደቱ ቀን ቆማ ልደትን የምታከብር ሀገር ናት ያሉት ጠቅላይ ሚኒስትር አብይ ተስፋዋን፣ ሰላሟን፣ ንጋትና ብልጽግናዋን እንዳታይ በዙሪያ የቆሙ የሄሮድስ አበጋዞች በቻሉት መጠን መከራችን እንዲቀጥል ይፈልጋሉ ሲሉም አጣቅሰዋል። ሆኖም ፈተናችንን ያበዙብን ሄሮድሶች ከብልጽግና መንገዳችን አያስቀሩንም፣ እስከ መጨረሻው እቅታቸው ወደ ኋላ ሊጎትቱን ቢጥሩም ጨርሶ ከጉዟችን ሊያስቆሙን አይችሉም ሲሉ ነው አጽንኦት የሰጡበት። ልደት በሚያልፍ መከራና በሚመጣ እድል መካከል መሆኑ አይቀሬ ነው የሚለው የጠቅላይ ሚኒስትሩ መልእክት ኢትዮጵያም እያለፈችው በምትሄደው መከራና እያገኘችው በምትመጣው እድል መካከል መሆኗን አስገንዝበዋል። በመጨረሻም ኢትዮጵያውያን መሽቷል ብሎ ተስፋ ከመቁረጥ የሚነጋውን ነገ በተስፋ የመጠበቅ ልብን እንዲይዙ በመልካም ምኞት መልእክታቸው ጠቁመዋል።